በዚህ የጤና ትምህርታችን ላይ የቫይታሚን B12 እጥረት 9 አደገኛ ምልክቶችን በስፋት እነግራችኋለሁኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምናላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች ጠቃሚ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ስለ ቫይታሚን B12 አስደናቂ የጤና ጠቀሜታ ከዚህ በፊት ቪዲዮ ሰርቻለሁ። ቫይታሚን B12 ዲኤንኤ ውህደትን፣ ኃይልን ለመስጠት እናም ለማዕከላዊ የነርቭ ስርዓት ተግባር ሂደት ሰውነታችሁ የሚያስፈልገው አስፈላጊ ንጥረ ነገር ነው። ቫይታሚን B12 በብዙ ምግቦች ውስጥ ቢገኝም የቫይታሚን B12 እጥረት ግን የተለመደ ነው። እጥረቱ ታዲያ የሚከሰተው በእድሜ ከገፋችሁ፣ እንደ Crohn's በሽታ ወይም celiac በሽታ ያሉ የጨጓራ tract ችግር ካለባችሁ፣ የጨጓራ tract ቀዶ ጥገና ያደረጉ ሰዎች፣ አሁን ለምሳሌ እንደ bariatric surgery or bowel resection surgery ካደረጋችሁ፣ የ vegan አመጋገብ ተከታይ ከሆናችሁ፣ በደም ውስጥ ያለውን የስኳር መጠን ለመቆጣጠር metformin የምትወስዱ ከሆነና ለከባድ የልብ ህመም የ proton pump መከላከያዎችን የምትወስዱ ከሆነ እናም ነፍሰ ጡር ከሆናችሁ የቫይታሚን B12 እጥረት በቀላሉ ያጋጥማችኋል። ቫይታሚን B12ን ከምግብ የመውሰድ አቅም ከእድሜ ጋር እየቀነሰ ስለሚሄድ እጥረቱ በአዋቂዎች ላይ በብዛት ይከሰታል። ያ ማለት እርጉዝና ጡት የሚያጠቡትን ጨምሮ ልጆችና ጎልማሶች የቫይታሚን B12 እጥረት ግን አይከሰትባቸውም ማለት አይደለም። ሁሉም ሰው የቫይታሚን B12 እጥረት ሊያጋጥመው ይችላል። ነገር ግን አሁን የጠቀስኩላችሁ መሰረታዊ ነገሮች የቫይታሚን B12 እጥረት እንዲከሰትባችሁ የሚያደርጉ ዋና ዋና ምክንያቶች ናቸው። ታዲያ ክቡራትና ክቡራን ተመልካቾቼ፣ የቫይታሚን B12 እጥረት ካለባችሁ ወይም ደግሞ ከተከሰተባችሁ የሚከሰቱ 9 አደገኛ ምልክቶችን አሁን በስፋት እነግራችኋለሁኝ። የመጀመሪያው የሚከሰተው ምን መሰላችሁ? ከፍተኛ የድካም ስሜት ይከሰትባችኋል። ዝቅተኛ ወይም የቫይታሚን B12 እጥረት ካለባችሁ ድካም ሊሰማችሁ ይችላል። የሰውነታችሁ ሴሎች በትክክል እንዲሰሩ ቫይታሚን B12 ያስፈልጋችኋል። ስለዚህ በቂ ያልሆነ የቫይታሚን B12 ደረጃዎች መኖራቸው መደበኛውን የቀይ የደም ሴሎችን ምርት ሊቀንስ ይችላል። የኦክስጅን አቅርቦትንም ሊጎዳ ይችላል። በተለይም የቫይታሚን B12 ወይም የ folate እጥረት ካለባችሁ megaloblastic የደም ማነስን ሊያስከትልባችሁ ይችላል። ይህ ሁኔታ ትልልቅ ያልተለመዱና ያልበሰሉ ቀይ የደም ሴሎች እንዲፈጠሩና የተዳከመ የዲኤንኤ ውህደትን ያስከትልባችኋል። ሰውነታችሁ ኦክስጅንን ወደ ቲሹዎች ለመውሰድ በቂ የሆነ ጤናማ ቀይ የደም ሴሎች ከሌሉት ደካማና የድካም ስሜት ሊሰማችሁ ይችላል። ስለዚህ የመጀመሪያው የቫይታሚን B12 እጥረት ከፍተኛ የድካም ስሜት ይሰማችኋል። ሁለተኛ ደግሞ የቫይታሚን B12 እጥረት ምልክት ፈዛዛ ወይም ደግሞ ቢጫ የሰውነት ቆዳ ይከሰታል። ሁለተኛው የቫይታሚን B12 እጥረትን ሊያመለክት የሚችል ምልክት የገረጣ ወይም ደግሞ ቢጫ ቆዳ መኖር ነው። ልክ እንደ ብረት ማነስ ወይም ደግሞ የ iron ማነስ፣ የደም ማነስ፣ ከ B12 እጥረት ጋር የተያያዘ የደም ማነስ በሰውነት ውስጥ ሙሉ ለሙሉ የበሰሉና ጤናማ ቀይ የደም ህዋሶች ባለመኖሩ ምክንያት ቆዳችሁ ሊገረጣ ይችላል። የቫይታሚን B12 እጥረት አገርጥቶትን ሊያስከትል ይችላል። ይህም የቆዳችሁና የአይናችሁ ነጭ ክፍል ቢጫ ቀለም እንዲይዙ ያደርጋል። ቀለሙ የሚከሰተው በከፍተኛ መጠን ያለው bilirubin ሲሆን ሰውነታችሁ ቀይ የደም ሴሎችን በሚሰብርበት ጊዜ የሚፈጠረው ቆሻሻ ምርት ነው። ሶስተኛ ደግሞ የሚከሰተው ምልክት ከፍተኛ የሆነ ራስ ምታት ይከሰትባቸዋል። በተለይ በተለይ ማይግሬን የምንለው ራስ ምታት በቫይታሚን B12 እጥረትም ሊከሰትባችሁ ይችላል። የቫይታሚን B12 እጥረት ራስ ምታትን ጨምሮ የነርቭ ህመምን ሊያስከትል ይችላል። በአዋቂዎችም ሆነ በልጆች ላይ ከቫይታሚን B12 እጥረት ጋር በተዛመደ ከሚታወቁ ምልክቶች መካከል አንዱ ራስ ምታት ነው። አንዳንድ የራስ ምታት አይነቶች በተደጋጋሚ የሚያጋጥሟቸው ሰዎች ዝቅተኛ የቫይታሚን B12 ደረጃ የመጋለጥ እድላቸው ከፍተኛ ነው። አራተኛ ደግሞ የቫይታሚን B12 እጥረት ምልክት የመንፈስ ጭንቀት ነው። የቫይታሚን B12 ለማዕከላዊ የነርቭ ስርዓታችሁ ትክክለኛ ስራ አስፈላጊ ነው። እናም የዚህ ንጥረ ነገር እጥረት የአእምሮ ጤናችሁን ሊጎዳ ይችላል። የቫይታሚን B12 እጥረት ለድብርት የመጋለጥ እድላችሁን ይጨምራል። የ B12 ዝቅተኛ ደረጃ መኖር homocysteine የተባለ ሰልፈር ያለው amino acid ከፍ እንዲል ሊያደርግ ይችላል። ይህ ደግሞ ጭንቀትን፣ የዲኤንኤ መጎዳትንና በሰውነት ውስጥ ያሉ የህዋስ ሞትን በመጨመር ለ depression እድገት አስተዋጽኦ ያደርጋል። ከ depression ምልክቶች በተጨማሪ ዝቅተኛ የቫይታሚን B12 ደረጃዎች ወደ ሌሎች የአእምሮ ሁኔታዎች ችግሮች ሊያመሩ ይችላሉ። የስነ ልቦና እናም የስሜት መቃወስንም ሊያስከትልባችሁ ይችላል። አምስተኛ ደግሞ የቫይታሚን B12 እጥረት ምልክት ምን መሰላችሁ? የጨጓራ tract ችግሮች ይከሰትባቸዋል። የቫይታሚን B12 እጥረት እንግዲህ እንደ ተቅማጥ፣ ማቅለሽለሽ፣ የሆድ ድርቀት፣ የሆድ መነፋት፣ ጋዝ ወይም ደግሞ ፈስና ሌሎች የጨጓራና tract ምልክቶችን ሊያስከትልባችሁ ይችላል። እነዚህ ችግሮች እንግዲህ አዋቂዎችንና ልጆችንም ሊነኩ ይችላሉ። ነገር ግን ብዙዎቹ እነዚህ ምልክቶች በሌሎች ምክንያቶችም ሊከሰቱ ይችላሉ። ለምሳሌ የምግብ አለመመቸት ካለባችሁ፣ በመድኃኒቶች ምክንያትና ኢንፌክሽኖችም እነዚህን ተቅማጥ ያሉ ምልክቶችን ሊያስከትልባችሁ ይችላሉ። እነዚህ ሁላ ምልክቶች የቫይታሚን B12 እጥረት ምልክት ብቻ አይደሉም። ነገር ግን ይህ ምልክት አሁን ከምጠቅስላችሁ በርካታ ምልክቶች ጋር ተያይዞ የሚከሰት ከሆነ የቫይታሚን B12 እጥረት ምልክት ሊሆን ይችላል። ስድስተኛ ደግሞ የቫይታሚን B12 እጥረት ምልክት የማተኮር ችግርና የአእምሮ እክል ይከሰታል። የቫይታሚን B12 እጥረት እንግዲህ በማዕከላዊ የነርቭ ስርዓት ላይ አሉታዊ ተጽዕኖ ስለሚያሳድር ዝቅተኛ ወይም የተዳከመ የቫይታሚን B12 ደረጃ ያላቸው ሰዎች የአእምሮ ችግርና ትኩረትን ለመሰብሰብና ተግባራትን ለማጠናቀቅ ይቸገራሉ። በእድሜ የገፉ አዋቂዎች በተለይም የ B12 እጥረት ሲያጋጥማቸው ይህ ምልክት በጣም ይከሰትባቸዋል። ምክንያቱም የ B12 እጥረት አደጋው በእድሜ እየጨመረ ስለሚሄድ። ሰባተኛ ደግሞ የሚከሰተው ምልክት የአፍና የምላስ ህመም እንዲሁም እብጠት ይከሰታል። Glossitis የምንለው የታመመ ቀይና የሚያሰቃይ ምላስን የሚያመለክት የሕክምና ቃል ነው። የቫይታሚን B12 ጉድለት ሊከሰት ይችላል። ይህ እጥረት እንግዲህ ባለባቸው ሰዎች ላይ glossitis ከ stomatitis ጋር አብሮ ሊከሰት ይችላል። ይህም እንግዲህ በአፍ ውስጥ በሚከሰት ቁስለትና እብጠት የሚታወቅ ችግር ነው። Glossitis እናም stomatitis ከ B12 እጥረት ጋር የተያያዘ የደም ማነስ ባለባቸው ሰዎች ላይ የተለመዱ ቢሆኑም ያለ ደም ማነስ ሊከሰቱ ይችላሉ እና የመጀመሪያ የ B12 እጥረት ምልክትም ሊሆኑ ይችላሉ። እንደ folate ወይም ደግሞ ቫይታሚን B9፣ riboflavin ወይም ደግሞ ቫይታሚን B2 እናም niacin ወይም ደግሞ ቫይታሚን B3 ባሉ ሌሎች ንጥረ ነገር እጥረቶች ሳቢያም glossitis ሊከሰት ይችላል። ስምንተኛ ደግሞ የቫይታሚን B12 እጥረት ምልክት በእጆችና በእግሮች ላይ paresthesia ይከሰትባቸዋል። Paresthesia እንደ እጆችና እግሮች ባሉ የሰውነት ክፍሎች ላይ የሚነድ ወይም ደግሞ የሚያቃጥል ወይም የ pin እና የመርፌ ወይም ደግሞ የውጋት ስሜትን የሚያመለክት የሕክምና ቃል ነው። የቫይታሚን B12 ጉድለት ባለባቸው ብዙ ጎልማሶችና ልጆች paresthesia ሊያጋጥማቸው ይችላል። ይህ የ B12 እጥረት ምልክት ከ diabetic neuropathy ጋር በተያያዙ ምልክቶችም ይከሰታል። በደም ውስጥ ባለው የስኳር መጠን ምክንያት የሚመጣ የነርቭ መጎዳትና የአካል ክፍሎች ህመምና መደንዘዝ ነው። የስኳር በሽታ ያለባቸው ሰዎች metformin ን የሚወስዱ ሰዎች ለ B12 እጥረት የመጋለጥ እድላቸው ከፍተኛ ነው። ምክንያቱም ይህ መድኃኒት በሰውነት ውስጥ የቫይታሚን B12ን መሳብን ሊቀንስ ስለሚችል የስኳር በሽታ መድኃኒት metformin ን የሚወስዱ ሰዎች በቀላሉ የቫይታሚን B12 እጥረት የመጋለጥ እድላቸው በጣም ከፍተኛ ነው።
ዘጠነኛ ደግሞ በቫይታሚን B12 እጥረት የሚከሰቱ የተለያዩ በርካታ ምልክቶችን እነግራችኋለሁ በዘጠነኛ ላይ። እነዚህም እንግዲህ የጡንቻ መኮማተርና የጡንቻ ድክመት ይከሰታል። የ B12 እጥረት የስሜት ህዋሳትን ተግባር ላይ አሉታዊ ተጽዕኖ ያሳድራል። ይህም የጡንቻ መኮማተርና ድካምን ያስከትልባቸዋል። ሌላ ደግሞ የተዳከመ ቅንጅት ataxia ወይም ደግሞ የተዛባ ሚዛንና ቅንጅት በ B12 እጥረት ምክንያት ሊከሰት የሚችል የነርቭ ህመም ምልክት ነው። ስለዚህ የቫይታሚን B12 እጥረት ጉድለት ያለበት ሰው መራመድና ሚዛን መጠበቅ ሊቸግረው ይችላል። በሌላ በኩል ደግሞ የቫይታሚን B12 እጥረት ካለባቸው የሚከሰት ምልክት የብልት መቆም ችግር ሊከሰትባቸው ይችላል። በተለይ በተለይ በወንዶች ላይ ማለት ነው። የቫይታሚን B12 እጥረት ያለባቸው ወንዶች በሰውነት ውስጥ ያለው የ homocysteine መጠን በመጨመር ምክንያት የብልት መቆም ችግር ሊያጋጥማቸው ይችላል። ሌላኛው ደግሞ የቫይታሚን B12 እጥረት ምልክት ምን መሰላችሁ? የእይታ መዛባት ችግር ሊገጥማችሁ ይችላል። የቫይታሚን B12 እጥረት እንግዲህ የእይታ መዛባትን ሊያስከትልባችሁ ይችላል። ስለዚህ እነዚህ ሁላ በርካታ 9 ምልክቶች የቫይታሚን B12 እጥረት ካለባችሁ የሚከሰቱ ምልክቶች ናቸው። ሕክምና ማድረግ መቻል ይጠበቅባችኋል። በተለይ በተለይ ሁለቱንም ሶስቱንም ምልክቶች ከታየባችሁ የቫይታሚን ደረጃችሁን መመርመር አለባችሁ። አሁን ደግሞ ክቡራትና ክቡራን ተመልካቾቼ የቫይታሚን B12 እጥረት እንዴት ይታወቃልና እንዴት ይታከማል የሚለውን አጠር ያለ ማብራሪያ እሰጣችሁና ፕሮግራሜን የማጠናቅቅ ይሆናል። አሁን ከጠቀስኳቸው እንግዲህ 9 ምልክቶች ውስጥ ካጋጠማችሁና በተለይ ለቫይታሚን B12 እጥረት የሚያጋልጥ ሁኔታ ካላችሁ፣ ያ ማለት አሁን ለምሳሌ በእድሜ የገፋችሁ ከሆነ፣ እንደ Crohn's በሽታ ወይም ደግሞ celiac በሽታ ያሉ የጨጓራ tract ችግር ያለባቸው ሰዎች ከሆናችሁ፣ የጨጓራ tract ቀዶ ጥገና ካደረጋችሁ፣ ማለትም አሁን ለምሳሌ bariatric surgery or bowel resection surgery የምንለውን ካደረጋችሁ፣ የ vegan አመጋገብን የምትከተሉ ከሆነ፣ በደም ውስጥ ያለው የስኳር መጠንን ለመቆጣጠር metformin መድኃኒትን የምትወስዱ ከሆነ፣ ለከባድ የልብ ህመም የ proton pump መከላከያዎችን የምትወስዱ ከሆነ እናም እርጉዝ ከሆናችሁ ወይም ጡት የምታጠቡ ከሆነ፣ እነዚህ መሰረታዊ ችግሮች ኖረው የቫይታሚን B12 እጥረት ምልክት ካያችሁ ወዲያው አፋጣኝ ሕክምና ማድረግ መቻል ይጠበቅባችኋል ማለት ነው። በጣም ዝቅተኛ የቫይታሚን B12 ደረጃዎች እንዳላችሁ ከተረጋገጠ ዶክተራችሁ በጣም ትክክለኛውን ሕክምና ይመክራል። ይህም እንግዲህ የቫይታሚን B12 መርፌዎችንና በአፍ የሚወሰዱ የቫይታሚን B12 ተጨማሪ ቫይታሚኖችን ወይም ደግሞ ጉድለት ሊፈጥር የሚችለውን መሰረታዊ የጤና ሁኔታን ማከም ችግሩን ለመቀልበስ የሚረዱ መፍትሄዎች ናቸው። B12 መርፌዎች እንግዲህ በአጠቃላይ የቫይታሚን B12ን ከምግብ ወይም ደግሞ ተጨማሪ ምግብ መውሰድ ለማይችሉ ሰዎች የሚመከሩ ናቸው ማለት ነው። ለምሳሌ የጨጓራ ቀዶ ጥገና ላደረጉ ወይም ደግሞ አንዳንድ ራስን በራስ የመከላከል በሽታ ላለባቸው ሰዎች የቫይታሚን B12 injection ወይም ደግሞ መርፌዎችን የምትወስዱ ይሆናል ማለት ነው፣ ከፍተኛ እጥረት ካለባችሁ። ነገር ግን የነዚህ ችግር ከሌለባችሁ ብዙ ጊዜ የሚመከረው የቫይታሚን B12 በ supplement መልኩ፣ በቫይታሚን በክኒን መልኩ እንድትወስዱ የሚታዘዝላችሁ ይሆናል። ስለዚህ የቫይታሚን B12 እጥረት ካለባችሁ የእጥረቱ ሁኔታ በዚህ መልኩ የሚታከም ይሆናል ማለት ነው። ከመርፌ እስከ ቫይታሚን ተጨማሪዎች እናም አንዳንድ ጊዜ ደግሞ እጥረቱን ያስከተለውን የሕክምና ችግርን ማከም ችግሩን ለመቀልበስ ይረዳል። ስለዚህ ክቡራትና ክቡራን ተመልካቾቼ በሌላ የጤና መረጃችን ላይ ደግሞ ምን እነግራችኋለሁ መሰላችሁ? በቀጣይ ትምህርታችን ላይ በቀን ውስጥ እንግዲህ ምን ያክል ቫይታሚን B12 መውሰድ አለባችሁ፣ ቫይታሚን B12 ያለ ሐኪም ትዕዛዝ ቢወሰድ ምን ችግር ያስከትላል የሚለውን ሌላ አስተማሪ ቪዲዮን የምሰራላችሁ ይሆናል ማለት ነው። ለዛሬ ግን በዚህ የማበቃ ይሆናል። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።